ይህ የሸገር ሼልፍ ፕሮግራም ነው።
ንጉሱን ፍለጋ ታምራት ኃይሉ ጸሐፊው ነው። በ20 ዓመት የጋዜጠኝነት ሕይወታቸው እንደዚህ ዜና አስደንግጧቸው አያውቅም። ከዓመታት በፊት ሀገር ምድሩ አልቅሶ የቀበራቸው የሀገሪቱ ንጉሥ በሕይወት ስለመኖራቸው የሚናፈሰው ወሬ በራቸውን አንኳኩቶ ቢሮ ድረስ የገባው ቀጣዩን የጋዜጣቸውን እትም የተመለከቱ ጉዳዮችን ከጋዜጠኞቻቸው ጋር ለመነጋገር ስብሰባ በተቀመጡበት ወቅት ነው። በከተማው ውስጥ እየተወራ ያለውን ወሬ ያልሰሙ በመምሰል በስብሰባው ላይ ሌሎች ርዕሰ ጉዳዮች ላይ በማተኮር ሲናገሩ አንዷ ሪፖርተር በመሃል እጇን አውጥታ የንጉሱስ ነገር አለች። ጉዳዩ ያልገባቸው ለመምሰል ጥረት ቢያደርጉም መላ የከተማው ሕዝብ እየተቀባበለ ስለሚያወራው የንጉሱ በሕይወት መኖር ጉዳይ እንደ ጋዜጠኛ አንድ ነገር ማድረግ አለብን አሉ። ሁሉም ጋዜጠኞች እየተቀባበሉ። ሁኔታው ዋና አዘጋጁን ግራ አጋባቸው። የዛሬ 10 ዓመት ሀገሪቱን ለረዥም ዓመታት የመሩት ንጉሥ ታመው መሞታቸውና ሕዝባዊ የሐዘን ሥነ ሥርዓት ተዘጋጅቶ የተለያየ ሀገር መሪዎች ተገኝተው መቀበራቸው ይታወቃል። በወቅቱ በዚህ ስብሰባ ላይ ያላችሁ ጋዜጠኞች ሁሉ ለዚህ ጉዳይ ምስክሮች ናችሁ። አንዳንዶቻችሁ ገና ከተቀጠራችሁ 1-2 ዓመት የሆናችሁና ቀደም ሲል ገና በዩኒቨርሲቲ ትምህርታችሁን እየተከታተላችሁ የነበራችሁ ቢሆንም ሌሎቻችሁ በቀብር ሥነ ሥርዓቱ ላይ የተገኛችሁና ቀደም ሲል ጋዜጣችን ባዘጋጀው የልዩ እትም ጋዜጣ ላይ የተለያዩ ሪፖርቶችን ያዘጋጃችሁ ናችሁ። እና ይህ ሁሉ ነገር ላይ የተሳተፋችሁና ቀብሩ ላይ የተገኛችሁ ሆናችሁ ሳለ ዛሬ የከተማው ሕዝብ የሚያወራው ወሬን ይዘን ጋዜጣ ላይ እንጻፍ ማለታችሁ አልገባኝም። ምንድን ነው? የመጀመሪያዋ እጇን አወጣች። እውነቱን ለመናገር ዋና አዘጋጁ እድሉን ሊሰጧት አልፈለጉም ነበር፣ ግን ሰጧት። እንደ ጋዜጠኛ ንጉሱ ሞቱ ሲባል ሰምቻለሁ። ሰዎች ሲያለቅሱም በቴሌቪዥን ቤቴ ሆኜ ተመልክቻለሁ። ነገር ግን አሁንም ድረስ ስለ ንጉሱ ሞት የማላውቃቸውና እንደ ጋዜጠኛ ብጠየቅ አስረግጬ ልናገራቸው የማልችላቸው ነገሮች አሉ አለች። ምንድን ናቸው? ለምሳሌ ንጉሱ ሞቱ ተብሎ የዛሬ 8 ዓመት ሲለቀስ እኔ ጋዜጠኛ አልነበርኩም። ጋዜጠኛ ብሆን ግን መጠየቅና ማጣራት ያሉብኝን ነገሮች ሳላጣራ ምንም አይነት ዘገባ አልዘግብም ነበር። ሁሉም ግራ ተጋባ። በከተማው እየተወራ ባለው ወሬ ላይ እምነት ያላት ይመስላል። አንድ ጋዜጠኛ በአንድ ጉዳይ ላይ ጥርጣሬ ማሳደሩ ትክክለኛና እውነተኛ ዘገባ ለሕዝቡ ለማቅረብ እንደሚያግዘው ግልጽ ነው። እንኳን ፍንጭ ባለበት ጊዜ ይቅርና ፍንጭ በሌለበት ጊዜ እንኳን አንድ ጋዜጠኛ ከመሬት ተነስቶ ሁኔታዎችን በመመርመርና በማጣራት ወደ እውነታው የሚደርስበት መንገድ አለ። ከዚህ አንጻር ንጉሱ ሞቱ በተባለበት ጊዜ መጠየቅ ያለባቸውና ጋዜጠኛው አጣርቶ ያላረጋገጣቸው ነገሮች ስላሉ ነው አሁን ይሄ ወሬ ከዓመታት በኋላ የመጣው። በመሆኑም ወሬው እውነት ይሁንም አይሁን የንጉሱን የአሟሟት ሁኔታ እንደገና በማጣራት እውነታውን ለሕዝቡ ማቅረብ ያለብን ይመስለኛል። ዋናው አዘጋጁ በሁኔታው ላይ መጀመሪያ አስተያየት ለመስጠት አልፈለጉም። ሌሎች ጋዜጠኞች የሚሉትን ለመስማት ተራ በተራ ዕድል ሰጧቸው። የተማከሩ ይመስል ሁሉም በየተራ የሪፖርተሯን ሐሳብ በማጠናከር ተናገሩ። ንጉሱ በስልጣን ላይ በነበሩበት ጊዜ ብቻ ሳይሆን ሞቱ ተብሎ ከተነገረ በኋላም የተለያዩ ወሬዎች ይወሩ ነበር። በእርግጥ ሞቱ ከተባለ በኋላም ለሕዝብ ግልጽ ያልነበሩና ያልተብራሩ ሁኔታዎች በመኖራቸው ፍሬሕይወት ሁኔታውን ማጣራት የፈለገችው ከስረ መሰረቱ ነው። በመሆኑም ጥያቄዎቿን ይመለከታቸዋል ወዳለቻቸው ተቋማትና የሥራ ኃላፊዎች ይዛ ሄደች። በመጀመሪያ የሄደችው የንጉሱን የሞት ዜና ለመጀመሪያ ጊዜ ያወጀው የሀገሪቱ ብሔራዊ የሬዲዮ ጣቢያ ነው። ቀጠሮ አስይዛ ሥራ አስኪያጁ ዘንድ ገባች። የጣቢያው ሥራ አስኪያጅ በከተማው ውስጥ እየተወራ ያለውን ወሬ የሰማ ቢሆንም አሉባልታ ነው ብሎ አልፎ ስለነበር በጉዳዩ ላይ ለመነጋገር ብዙ ፍላጎት አልነበረውም። እንደውም በጉዳዩ ቀላልነት አንጻር ምክትሉ እንድትነጋገር ሁሉ ጠቁሟት ነበር። እሷ ግን በቢሮ ተገኘች። የንጉሱን የዜና እረፍት በጣቢያችሁ ለኢትዮጵያ ሕዝብ ለመጀመሪያ ጊዜ የተናገራችሁት እናንተ ናችሁ አይደል? ስራ አስኪያጁ በተሽከርካሪ ወንበሩ ላይ ወደ ኋላ ለጠጥ ብሎ አዎ አለ። የንጉሱን ዜና እረፍት በዕለቱ ስለተናገሩ ስለመሞታቸው እርግጠኞች ነበራችሁ? አዎ። በምን እርግጠኛ ሆናችሁ? መግለጫው የመጣው እኮ ከሚኒስትሮች ምክር ቤት ነው።
መግለጫው ከሚኒስትሮች ምክር ቤት መምጣቱ እንጂ እናንተ በራሳችሁ መንገድ እውነተኛነቱን ሳታረጋግጡ ነው ያስተላልፋችሁት ማለት ነው። ፍሬ ሕይወት ይዛ የመጣችሁ ጉዳይ አሉባልታ ብቻ እንዳልሆነ ስራ አስኪያጁ አሁን እየተገለጸለት ሳይመጣ አልቀረም። ምን ለማለት ፈልገሽ ነው? ሀገሪቱን የሚያስተዳድረውና በሕዝብ የተመረጠ መንግስት እኮ ነው መግለጫውን የላከው። መንግስት ይዋሻል እያልሽ ነው? ለምን አይዋሽም? በዓለም ላይ የሚዋሹ መንግስታትን ማየት አዲስ ነገር አይመስለኝም። የዛሬው ቀጠሯችን ዓላማ በመንግስት ማንነት ዙሪያ ለመነጋገር ሳይሆን ይህንን ብንተወው ጥሩ ነው። የኔ ጥያቄ መንግስት መግለጫውን ሲልክላችሁ እንደ አንድ የሚዲያ ተቋም በመግለጫው ላይ የተጠቀሰው ነገር እውነት ስለመሆኑ ማጣራት አልነበረባችሁም ወይ ነው። ምን እንድናጣራ ነው የምትፈልጊው? ንጉሱ ታመው ነበር ብሏል መንግስት። ከዛ ሞቶ አለ። በቃ ከዚህ በላይ ምን እንድናጣራ ነው የሚፈልገው? ለምሳሌ ታመው እንደነበር በዕለቱ ለህዝብ ያስተላለፋችሁ ዜና ላይ ተገልጿል። ህመማቸው ምን እንደሆነ ለህዝቡ አልገለጻችሁም። እኔ ህመማቸው ምን እንደሆነ አላቅም፣ ማወቅም አያስፈልገኝም። ዋናው ነገር የንጉሱ መሞትን ለህዝቡ እንድናስተላልፍ መንግስት መግለጫውን አዘጋጅቶ ልኮልናል። ከዚህ በፊት እንደምናደርገው ይህን ሳንጨምር ሳንቀንስ አስተላልፈናል። አሉባልታ እየያዛችሁ እየመጣችሁ በሰላም ያረፉትን የንጉሳችንን ነፍስ አትረብሹ። ጨርሻለሁ። ፍሬ ሕይወት አመስግና ወጣች። ከሬዲዮ ጣቢያ እንደወጣች በቀጥታ ያመራችው ንጉሱ ሞቱ በተባለ ማግስት አስከሬኑን ይዘው ከውጭ አገር ካመጡት ከፖሊስ፣ ከምድር ጦርና ብሔራዊ ደህንነት ከተውጣጡ ኮሚቴ አባላት ሰብሳቢ ጋር ነበር። ሻለቃ፣ የዛን ዕለት አስከሬን ለማምጣት የሄዳችሁት ወዴት አገር ነው? ግር አላቸው። እስከ ዛሬ ድረስ ማንም ጠይቋችሁ የማያውቀው ጥያቄ አሁን መጣ። ምን ብለው ይመልሱ? ወዴት ሀገር እንደበረርን አላቅም፣ ግን ማታ ላይ አውሮፕላን ስለተዘጋጀ ቶሎ ግቡ ተብለን መሄዳችንን አስታውሳለሁ። ወዴት ሀገር እንደበረርን ግን እውነት አላቅም። የንጉሱን አስከሬን ለማምጣት ስትሄዱ የአስከሬን ሳጥን ይዛችሁ ነበር? አልያዝንም። እዛው ተዘጋጅቶ ይጠብቃችኋል ስለተባለ ባዶ እጃችንን የሄድነው። እዛ እንደደረሳችሁ ምን አደረጋችሁ? በቃ ትንሽ አለቃቀስንና አስከሬኑን ቶሎ ተሸክመን ወደ አውሮፕላን አስገብተን መጣን። የአስከሬን ሳጥኑን ከፍታችሁ የንጉሱን አስከሬን ተመልክታችኋል? እኔ እንኳን ንጉሱ ሞተው ይቅርና በሕይወት እያሉም ለአንድም ቀን ቀና ብዬ አይቻቸው አላቅም። እሺ፣ ከመካከላችሁስ አስከሬናቸውን ያየ ሰው ነበር? እኔ አላቅም። ግን ምን ማየት ያስፈልጋል? የሞቱት እኮ ንጉሳችን ናቸው። በሐዘን እንባ እየተራጨ ወዳለውና አስከሬናቸውን ለሚጠብቀው ሕዝብ ቶሎ ማድረስ ነበር የሁላችንም ሐሳብ። በዚህ መሰረት ያንን አድርገናል። የአስከሬን ሳጥኑ ውስጥ የንጉሱ አስከሬን ስለመኖሩ እርግጠኛ መሆን ይቻላል? ቱግ አሉ። ምን እያልሽ ነው? ይህንን አሉባልታሽን ይዘሽ ከቢሮዬ ውጭልኝ። ጊዜ ሳታጠፋ መቅረጸ ድምጿን ይዛ ወጣች። ጉዞ ወደ ቤተ ክህነት። ቤተ ክህነት ንጉሱ ሞቱ ከተባለበት ዕለት አንስቶ ግብዓተ መሬታቸው እስከተከናወነበት ቀን ድረስ በቤተ መንግሥት ጸሎተ ፍትሐትና ቃለ ምዕዳን ስታደርግ ነበር። በወቅቱ ፓትርያርኩ ታመው ስለነበር በብፁዕነታቸው ታጅበው ይህንን የጸሎት ፍትሐት ከሌሎች ብፁዓን ሊቃነ ጳጳሳት ጋር ሲያደርጉ የነበሩት የባሌና ጊኒር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዜና ማርቆስ ነበሩ። ጀመረች። ብፁዕ አባታችን፣ ለንጉሱ የተደረገው ጸሎተ ፍትሐት ለስንት ቀን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የአባታችንና የመካሪያችን ንጉሠ ነገሥት ግርማዊ ዜና ዕረፍት ከተሰማበት ዕለት አንስቶ በጸሎት ላይ ነበርን። ፍትሐቱም እስከ ቀብራቸው ዕለት ዘልቋል። ብፁዕ አባታችን፣ በቤተ ክርስቲያናችን ቀኖና መሠረት አንድ ሰው በሕይወት እያለ ጸሎተ ፍትሐት ይደረግለታል እንዴ? እንዴት ሆኖ ታዲያ እናንተ ለ15 ቀናት ያህል ጸሎተ ፍትሐት ታደርጉ የነበረው ለማን ነው? አልገባኝም ልጅ፣ ምን እየጠየቅሽ ነው? ጸሎተ ፍትሐቱማ ያው ለንጉሳችን ነበር የምናደርገው። ለዚያውም የክርስትና ስማቸው ኃይለ ገብርኤል መባል ሲገባው ተክለ ኪዳን እያለን ነበር የምንጠራው። በኋላ ግን ከቤተሰቦቻቸው መሃል ጉዳዩን እናውቃለን የሚሉ ሰዎች ከትውልድ መንደራቸው ከሰሜን መጥተው እንድናስተካክልና ጸሎተ ፍትሐቱ እንዲቀጥል ሆኗል። ስለዚህ ጸሎተ ፍትሐቱን ስናደርግ የነበረው ለንጉሱ ነው። አስከሬናቸውንም ከበን ስንጸልይ ነው የከረምነው። አባቴ በጣም ይቅርታ። ለመሆኑ ከባችሁ ጸሎተ ፍትሐት ስታደርጉለት የነበረው አስከሬን ሳጥን ውስጥ የንጉሡ አካል እንደነበር አረጋግጣችኋል? እመብርሃን ድረሽ፣ ምንድን ነው ነገሩ? አሁንም በድጋሚ ይቅርታ ለመጠየቅ እወዳለሁ አባቴ። በቤተ ክርስቲያን ሕግ መሠረት ጸሎተ ፍትሐት የሚደረገው ከግንዛት በፊት ነው በኋላ? ከግንዛት በኋላ ነው እንጂ። ንጉሡን የገነዘው ማን ነው? እኔ የማውቀው ነገር የለም። ንጉሡ አርፈዋል ተብሎ በመገናኛ ብዙሃን ከተነገረ በኋላ ለጸሎተ ፍትሐቱ ኮሚቴ ተቋቁሟል፣ ሂዱና ጸሎተ ፍትሐቱን አድርጉ ብለው ብፁዕ አባታችን ስላዘዙኝ ነው የሄድኩት እንጂ ስለ ግንዘቱ የማውቀው ነገር የለኝም። እንደሰማሁት የንጉሡ አስከሬን የመጣው ከውጭ አገር ነው። ግንዘቱ እዛው ስለተደረገ በቀጥታ እኛ የተጠራ ነው ለጸሎተ ፍትሐቱ ብቻ ነው። ለመሆኑ የንጉሡ አስከሬን ምን ሆነ? ለሌላ ሰው ኖሯል እንዲህ ያን ያህል ቀን የእግዚአብሔርን ደጅ ለማስከፈት ስንደክም የከረም ነው? ፍሬ ሕይወት ከዚህ በላይ ከእርሳቸው ጋር መቆየት ስላላስፈልጋት አመስግና በድጋሚ መስቀላቸውን ተሳልማ ወጣች። ከቤተ ክህነት ቀጥሎ ያመራችው የንጉሡን የቀብር ሥነ ሥርዓት ለማስፈጸም ከመንግሥት ጋር ውል ገብቶ ሂደቱን ወዳስፈጸመው ትንሣኤ የቀብር አስፈጻሚ ኃላፊነቱ የተወሰነ የግል ማኅበር ጽሕፈት ቤት ነበር። አቶ ሳምሶን፣ የንጉሡን የቀብር ሥነ ሥርዓት ያስፈጸመው የእርስዎ ድርጅት ነውና እስኪ እንዴት ይህንን ዕድል ልታገኙ ቻላችሁ በሚለውን ጀምር። እንግዲህ አሉ አቶ ሳምሶን የድርጅታቸውን አመሰራረትና ቀብር በማስፈጸም በኩል ያለውን ልምድ ከስረ መሰረቱ ለማስረዳት እየተንደረደሩ። እንግዲህ ፍሬ ሕይወት ትንሽ ታግሳ ቆየችና ስለዚህ መንግስት ነው ይህንን ስራ እንድትሰሩ የመረጣችሁ ማለት ነው? አቶ ሳምሶን በመንግስት አመኔታ ተጥሎባቸው መመረጣቸውን ጋዜጠኛዋ ማረጋገጡ አስደስቷቸው ትክክል ነሽ፣ የእኛ ድርጅት ደንበኞች ግለሰቦች ብቻ አይደሉም፣ መንግስትም ጭምር ነው። ግን መንግስት ከዚህ ሁሉ ቀብር አስፈጻሚ ድርጅት መሃል የእርስዎን ድርጅት እንዴት መረጠ? መልካም ስማችን ነዋ። ስማችን፣ ስራችን፣ አፈጻጸማችን ሁሉ ይህንን ትልቅ የቀብር ስነ ስርዓት እንድናስፈጽም አብቅቶናል። መንግስትም እኮ ቢሆን ሰው ነው። እንደ ግለሰብ ሁሉን ነገር ይሰማል፣ ያያል። ስለዚህ ስራችንን ያየ መረጠን። ከቀብሩ በፊት የነበረው ቅድመ ዝግጅት ምን ይመስል ነበር? በጣም ጥሩ። ያው እንደ ማንኛውም ጊዜ እንደምናደርገው ሳይሆን እኔ ራሴ ነኝ ስራውን በዋናነት ስመራ የነበርኩት። ንጉሥ እኮ ባለውለታዬ ናቸው። ይህንን ያለሁበትን ኮንዶሚኒየም እኮ የሰጡኝ እሳቸው ናቸው። እና በመጀመሪያ ውሉን ከተፈራረምኩ በኋላ የቀብር ቦታቸው የት ይሁን በሚለው ላይ በእርግጥ በመንግስት ሰዎች መካከል ስምምነት አልነበረም። ይህም የእኛን የመቃብር ቦታ ቁፋሮ ስራ በአንድ ሳምንት አዘግይቶብናል። ማለት አንዳንድ ሰዎች መቀበር ያለባቸው እዛው የትውልድ ሀገራቸው መሆን አለበት ሲሉ፣ ሌሎቹ ደግሞ እዚሁ ነው መሆን ያለበት አሉ። በዚህ የተነሳ ጥቂት ቀናት ከተጉላላም በኋላ ቤተ ክህነት እንድትፈቅድ ተደርጎ ጉድጓዳቸውን ቆፈርን። ጉድጓዱን ግን በምን ልክ አውቃችሁ ቆፈራችሁ? አስከሬናቸውን ሄደን ለካን። እንደውም እኔ ራሴ ነኝ ቤተ መንግስት ድረስ ገብቼ አስከሬናቸውን ለክቼ ወጣሁት። አስከሬናቸውን እርስዎ አይተውታል? በፍጹም። የአስከሬን ሳጥናቸውን ማለቴ ነው። አስከሬናቸውማ ያው ከውጭ ሀገር አይደል እንደ ተገንዞ የመጣው። አይ ሳጥን፣ በሕይወቴ የእሳቸውን አይነት ሳጥን አይቼ አላቅም። መቼም ያንን የመሰለ ሳጥን እንደ ተራ ሳጥን አፈር ውስጥ ከተት ነው። ምን ያደርጋል? ለነገሩ እንኳን ሳጥኑ እኛን የመሰሉ ባለ ራዕይ ንጉሥ አፈር ውስጥ ገብቶ የለ። ግን ግብዓተ መሬታቸው ሲፈጸም ወደ ጉድጓድ የከተታችሁት አስከሬናቸውን ነው ወይስ ሳጥኑን? አልገባኝም። ማለቴ ሳጥኑ ውስጥ አስከሬናቸው ነበረ ወይ ማለቴ ነው። እኔ የማውቀው ነገር የለም። የንጉሡን የቀብር ሥነ ሥርዓት በአግባቡ ፈጽመን ክፍያችንን ከመንግሥት ካዝና ወስደናል። ለዚሁም መንግሥት የምስጋና የምስክር ወረቀት ሰጥቶናል። ከዚህ ውጭ የማውቀው ነገር የለም። ጥያቄሽ ራሱ ገራ ነው። እኔ በ35 ዓመታት የቀብር አፈጻጸም ልምዴ ስቀብር የኖርኩት አስከሬን እንጂ ሳጥን አይደለም። ቤተሰብም ገንዘብ የሚከፍለን የሞተ ዘመዱን አስከሬን በአግባቡ እንድንቀብርለት እንጂ ሳጥኑን እንድንቀብርለት አይደለም። በእርግጥ ሳጥን የሌለው አስከሬን በኬሻ ጠቅልለን ቀብሬ ባቅም እስከ ዛሬ አስከሬን የሌለው ሳጥን ግን ቀብሬ አላቅም። ያ የንጉሡ አስከሬን አለበት የተባለው ሳጥን ውስጥ ግን የንጉሡ አስከሬን ስለመኖሩ እርግጠኛ ነዎት? በቢሮ የለቀሽ ውጭልኝ። ከመንግስት ጋር እኔ በማጋጨት እንዲያስረኝ ነው እንዲህ ለጥቆማ የመጣሽው ነው ወይስ ደንበኞች እንዲሸሹ ተልከሽ ነው? ወጣች። ከዚህ በኋላ አንድ የመጨረሻ ሙከራ ለማድረግ ወደ ሕክምና ባለሙያዎች ማህበር በመሄድ ፕሬዚዳንቱን ለማነጋገር ወሰነች። የማኅበሩ ፕሬዚዳንት የሆኑት ዶክተር እንደውም የንጉሡ የግል ሐኪም ከመሆናቸው አንጻር ትንሽ ፍንጭ ቢገኝ በማለት ቢሮአቸው ተገኘች። ዶክተሩ ወደ ቀዶ ጥገና ክፍል ከ30 ደቂቃ በኋላ ሊገቡ በመሆኑ ፍሬ ሕይወት ቃለ ምልልሷን የጀመረችው በፍጥነት ነበር። ዶክተር፣ ንጉሡ በህመም ሳቢያ በሞታቸው በወቅቱ ተገልጾ ነበር። ምንድን ነበር ህመማቸው? እንግዲህ አሁን ላይ ህመማቸው እንዲህ ነበር ብዬ ለመናገር ቢከብደኝም በአብዛኛው ከስራ ውጥረት ጋር የተያያዘ የአእምሮ ረፍት ማጣት ሊሆን ይችላል ብዬ ገምታለሁ። እርስዎ የሚያከሟቸው ጊዜ በዚህ አይነት ችግር እንዳለባቸውና ማስተካከል እንዳለባቸው ነግሯቸው ያውቃሉ? አዎ ነግራቸዋለሁ። ሁኔታውን አስተካክለውም ከጭንቀት ነፃ መሆናቸውን ነው ማቀው። ታዲያ ለሞት ያበቃቸው ህመም ምንድን ነው? እንግዲህ በመጨረሻ ላይ ህይወታቸው ከማለፉ በፊት እኔ ስላላከምኳቸው ህመማቸው ይሄ ነበር ለማለት እቸገራለሁ። አንድ ሰው በሕክምና ሙያ ሞተ የሚባለው እንዴት ነው? እንግዲህ የተለያዩ የሞት ደረጃዎች ቢኖሩም የልብ ለተወሰነ ደቂቃ ስራ ማቆም በዋናነት ሞትን ያስከትላል። ያን ጊዜ ያ ሰው ሞተ እንላለን። ከዚህ አንጻር ንጉሱ ሞቱ ሲባል በዚህ ደረጃ ላይ ስለመድረሳቸው በሕክምና ተረጋግጧል? ይኸውልሽ እኔ ንጉሱ ሲሞቱ ሲባል በቦታው አልነበርኩም እኮ አልኩሽ። የሞቱትም ከሀገር ውጭ ነው። ስለዚህ በወቅቱ በስፍራው የነበሩ ሐኪሞች ናቸው ይህንን ሊያረጋግጡ የሚችሉት ብዬ ነው የማስበው። የንጉሱ አስክሬን ወደ ሀገር ቤት ከመጣ በኋላ በሕክምና ሙያ በትክክል መሞታቸውን ለማረጋገጥ ሞክራችኋል? እኛ አልሞከርንም። ምክንያቱም ውጭ ሀገር ይሄ ሁኔታ ተረጋግጧል ብለው ስለነበር ድጋሚ ለማረጋገጥ አላስፈለገንም። የንጉሱ የሕክምና ማስረጃ ዶክመንቶችስ ተመልክታችሁታል? እኔም ጠይቄ ነበር፣ ይላካል ተብሎ ነበር፣ ግን የሰጠኝ የለም። የንጉሱ የሞት ሰርቲፊኬት በምን የተነሳ ሞቱ ይላል? እየነገርኩሽ እኮ ነው። ሁሉም ዶክመንቶች ገና አልተላኩም፣ አልደረሰንም። ንጉሱ ግን ሕክምናቸውን ሲከታተሉ የነበረው የት ሀገር ነው? ውጭ ሀገር መሆኑን እንጂ የት ሀገር እንደሆነ እኔ አላቅም። ሆስፒታሉስ? እንዴ ሆስፒታል ውስጥ ሕክምናቸውን ሲከታተሉ እንደነበር እንጂ የት ሆስፒታል እንደሆነ መረጃው የለኝም እኮ ነው የምልሽ። ፍሬ ሕይወት ሁሉን ወገኖች ካነጋገረች በኋላ የተለያዩ የከተማ ነዋሪዎችን ስለ ንጉሡ አሟሟት የሚያውቁትን እንዲነግሯት እየተዘዋወረች ጠየቀች። ሁሉም የከተማው አስተያየት ሰጪዎች ንጉሡ ታመው ስለመሞታቸው በሬዲዮ ሲነገር መስማታቸውንና የቀብር ሥነ ሥርዓታቸውን በቀጥታ የቴሌቪዥን ስርጭት መከታተላቸውን እንጂ በምን ሕመም እንደሞቱና በትክክል ስለመሞታቸው እርግጠኛ ሆኖ መናገር እንደማይችሉ ነገሯት። ዘገባውን አጠናቅራ ወደ ህትመት ጋዜጣው ከመላኩ በፊት ግን ዋናው አዘጋጅ አንድ ሐሳብ አቀረቡ። ንጉሡ በአሁኑ ወቅት በካሪቢያን ደሴት ላይ ባለ አንድ ገዳም ውስጥ እንደሚኖሩ እየተወራ በመሆኑ ፍሬሕይወት ዘገባውን ለሕዝቡ ከማቅረቧ በፊት ወደ ተባለው ደሴት በመሄድ ሁኔታውን ተመልክታ ለአንባቢ የዐይን ምስክርነቷን እንድትሰጥ አሳሰቧት። ፍሬሕይወት ዘገባውን የተሟላ የሚያደርገውን ሁኔታ ያውቃሉ የተባሉ ሰዎችን ሐሳብ በማቅረብ ብቻ ሳይሆን ጉዳዩ ተፈጽሞበታል የተባለውን ቦታ ወይም ግለሰብ በማግኘት ጭምር በመሆኑ ንጉሡን ፍለጋ ወደ ተባለችው የካሪቢያን ደሴት ከአንድ ቀን በኋላ ከነገ ወዲያ ማለት ነው ትበራለች።